ሞጣ ቲዩብ።
ልጨርስ ነው። Okay፣ ገበያ ላይ ነው። እናመሰግናለን። እናመሰግናለን።
ሰላም ውድ የዩቲዩብ ቻናላችን ቤተሰቦች፣ በያላችሁበት ሰላም ፍቅርና ጤና አብዝቶ እንዲያድላችሁ እንመኛለን። በዛሬው ዕለት በሞጣ ገበያ በተለያዩ የአትክልትና የእርሻ ሰብል ተዋጽኦችን የገበያ ሁኔታ ለመቃኘት ዞር ዞር ብለናል። እንግዲህ እንደሚታወቀው የክረምት ወቅት ነው። አርሶ አደሩ የመረታቸውን የእርሻ ሰብሎች ወደ ገበያ ይዞ የሚመጣበት ወቅት ነው። ጎመኑ፣ ድንቹ ሁሉ መርከስ ይጠበቅበታል ተብሎ ይታሰባል። እስቲ እንግዲህ ያደረግነውን የገበያ ቅኝት አብረን ከእናንተ ጋር እንከታተላለን። ለዚህ የዩቲዩብ ቻናል አዲስ የሆናችሁ subscribe ማድረግ እንዳትረሱ። ወደ ገበያው።
ይሄ ነው ደረቅ ሽንኩርት ይሄ ነው። አንተ ሰማይ
እና ተዚህ ነው የማሰፍሪ።
ደረቅ ሽንኩርት ይሄ ነው።
መልስ ተቀበል ታዲያ።
5 ብር ነው። በ5 ብር ልስጥ ሽንኩርት ትወስጃለሽ። ግን አንቺ አትገዢም።
እንደተመለከታችሁት እንግዲህ ሽንኩርት ኪሎ 40 ብር እስከ 45፣ 35 ሁሉ እንደየሽንኩርት ጥራቱ እየተገበያዩ ነው የሚገኙት። ቃሪያ ደግሞ ኪሎ በ60 ብር እየተገበያዩ ነው የሚገኙት። ሌሎችንም የገበያ ሁኔታዎች ዞር ዞር እያልን ለመቃኘት እንሞክራለን። ብቻ እናንተ አብራችሁን ቆዩ። በተለይ የክረምት ወቅት ላይ መርከስ የሚገባቸው የምርት አይነቶች እንደሚጠበቀው ቀንሰው አልተገኙም። በተለይ በዚህ ዓመት የኑሮ ውድነቱ እጅግ ከሚጠበቀው በላይ እያሻቀበ ነው የሚገኘው እና ይሄ ደግሞ ዝቅተኛ ገቢ ያላቸውንና አነስተኛ የወር ደመወዝተኛ የሆኑ የመንግስት ሰራተኞችን እጅግ እየተፈታተነ ይገኛል። እስኪ አብረን እንከታተለው ነው።
ሽንኩርቱን ስንት አልሽኝ?
ስንት ስንት ናቸው? እ ይችስ ሎሚው ስንት ስንት ነው ማየ? የስ እዛ አንዳንድ እዚህ ሁለት እ ኧረ የለኝም።
የሎሚውን ዋጋ እንግዲህ እንዳያችሁት ነው። እንደ የሎሚ አይነቱ ነው። እስከ 1 ብር ጀምሮ 3 ብር ድረስ የሚሸጥ ሎሚ አለ። አቮካዶም እንዲሁ እንደየ አቮካዶ ጥራቱና መጠኑ ዋጋው ይለያያል። እንግዲህ የዋጋ ሁኔታው አሁንም እይታችንን እንደቀጠልን ነን።
ሽንኩርት 40።
ዋጋዎቹን ዞር ዞር እያልን መቃኘታችንን ቀጥለናል። በተለይ ዛሬ ቅዳሜ እንደመሆኑ መጠን ብዙ ማህበረሰብ ወደ ከተማው መጥቶ የሚገበያይበት፣ ከተማ የሚኖረው ደግሞ ያው ዛሬ ከሰኞ እስከ ዓርብ ስራውን ሰርቶ ገበያ የሚውልበት ቀን ስለሆነ በደንብ የገበያውን ሁኔታ ማወቅ እንችላለን፣ እናጠናለን ብለን እናስባለን። እስኪ እንግዲህ በደንብ ዞር ዞር ለማለት እንሞክራለን። እስኪ እናንተም አብራችሁን ከኛ ጋር ቆዩ። ጉብኝታችን ይቀጥላል። ወደ ገበያው። ከዚህ በመቀጠል እንግዲህ ወደ ነጭ ሽንኩርት ገበያ እስኪ ደግሞ ጎራ እንልና ያለውን የገበያ ድባብ እንመለከታለን። ነጭ ሽንኩርት በተለይ በክረምት ብዙን ጊዜ ይወደዳል። እስኪ ደግሞ ዘንድሮ ያለበትን ሁኔታ እንቃኛለን።
ሽንኩርት ስንት ነው ኪሎ? ናት 45።
ነጭ ሽንኩርት እንግዲህ 45 ብር፣ 50ም እንደየ ሽንኩርት ጥራቱ እስከ 60 ብርም እየተገበያዩ ነው ያገኘናቸው ሰዎቹ። እስኪ ደግሞ ዘይት ገበያው እንሄዳለን ማለት ነው።
የዘይት ገበያ እንግዲህ እስካሁን ድረስ የዋጋ መሻሻል እየታየበት አይደለም። እጅግ በውድ ዋጋ ነው እየሸጡ ያገኘናቸው ባለሱቆቹና የዋጋ መጠኑም እንግዲህ 5 ሊትር ዘይት እስከ 900 ብር ድረስ እየተሸጠ ያለበት ሁኔታ ነው ያለው። የአተር ክክ 100 ብር እስከ 110 ብር እየሸጡት ይገኛሉ። ምስር 150 160 እየተሸጠ ይገኛል። እንግዲህ በጥቅሉ ያው የእህል የዋጋ እጅግ አሳሳቢ ደረጃ ላይ ደርሷል። በተለይ በዚህ ወቅት መቀነስ የሚገባቸው ነገር ግን ከመቀነስ ይልቅ እያደር ጭማሪ እያሳዩ ያለበት ሁኔታ ነው የተመለከትነው። ጤፍም ከ4000 ጀምሮ እስከ 4600 700 ብር ድረስ እየተገበያዩ ነው የሚገኘው እና የተለያዩ የእህል አይነቶች በተለይ በክረምት እጅግ ጭማሪ አሳይተዋል። የአትክልትና ፍራፍሬ ጭማሪም እጅግ አሳሳቢ ነው። እንቁላልም ያው እንዳያችሁት ጨምሯል እና ብቻ
መንግስትም በዚህ ጉዳይ ላይ እጁን አስገብቶ የማህበረሰቡን ችግር መቅረፍ ያለበት ነው የሚመስለን። ነጋዴዎችም ቢሆን በዚህ አጣብቂኝ ሰዓት ላይ የማህበረሰቡን ችግር በመረዳት ከአጓጉል ስግብግብነትና በአጭር ከመበልጸግ ከማሰብ ይልቅ ለጋራ ጥቅምና ለጋራ አንድነት ማሰብ ቅድሚያ የሚሰጠው ነው ብለን እናምናለን። በዚህ ጉዳይ ላይ እንግዲህ በተለይ የነጋዴው ማህበረሰብ ሚና ትልቅ ነው። እያንዳንዷን ነገር በቀላሉ መቆጣጠር የሚችለው የነጋዴው ማህበረሰብ ነው እና በተለይ የሰው ሰራሽ እጥረት በመፍጠር ምርቶችን በተለይ ታስረው መቀመጥ የሚችሉ የእህል አይነቶችን አስሮ በመከዘን artificial scarcity በመፍጠር demand እና supply ዩን እንዲዛባ በማድረግ ሰው ሰራሽ ዋጋ ንረት እንዲፈጠር እያደረገው ያለው ይህ ስግብግብ ነጋዴ ነው እና እነዚህን የመቆጣጠር ኃላፊነት ያለበት አካል በተለይ የመንግስት ስራ ነው ብለን እናምናለን። እነዚህን ስግብግብ ነጋዴዎች ሕግ እንዲያከብሩ፣ አደብ እንዲገዙ ማድረግ ከመንግስት ይጠበቃል። ገዢው ማህበረሰብም ቢሆን አላግባብ የዋጋ ጭማሪ በሚያደርጉ ነጋዴዎች ላይ ለመንግስት ጥቆማ በመስጠት ችግሩን እልባት እንዲያገኝ መስራት ከማህበረሰቡም ይጠበቃል ብለን እናምናለን። ሌላው ነጋዴው በአጭር ለመበልጸግ ከመሯሯጥ በሌሎቹ ቁስል ተሸጋግሮ ራስን ለማበልጸግ ከሚደረግ ሩጫ ራሳቸውን ቢያቅቡ መልካም ነው ብዬ አስባለሁ። ምክንያቱም እንደ ማህበረሰብ ተያይዘን ማደግ የማንችል ከሆነ የአንድ ሰው እድገት የሁለት ሰው ብልጽግና የትም ሊያደርስ ስለማይችል እንደ ሀገር መቆም እንድንችል፣ እንደ ሀገር መኖር እንድንችል በጋራ መኖር በጋራ ማደግ ስንችል ነው እና ገንዘብም ቢያጠራቅሙት እነሱም ሊበሉት ሊሰሩበት የሚችሉት ሀገር ሰላም ሲሆን ነው እና የተራበ ህዝብ አይደለም በዚህ ከራብ ጦር ይሻላል በሚል ማህበረሰብ ውስጥ እየኖርን የተራበ ህዝብ መሪውን ይበላል ነው አይደለም ነጋዴን። እና ክፉ ቀን ሲመጣ እንደ ጋራ ችግሮችን ማለፍ የምንችለው በመረዳዳት፣ በመተጋገዝ እና በመተሳሰብ ነው ብለን ስለምናምን ይህን ነገር ነጋዴውም የሚጠበቅበትን ማህበረሰቡም እንዲሁ መንግስትም ኃላፊነቱን በአግባቡ ከተወጣ ነገ ይህንን ችግር የማናልፍበት አንዳች ምክንያት የለም ብለን እናምናለን። እንግዲህ ለሀገራችን ሰላም እንዲያመጣልን እየተመኘን ይህን የዩቲዩብ channel subscribe ማድረግ እንዳትረሱ። ሰላም ሁኑልን። ቻው ቻው።